ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ይህ በጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው የኒቆዲሞስ ሾው ልዩ የበዓል ፕሮግራማችን ነው። ኒቆዲሞስ ሾው በኒቆዲሞስ ሾው እና በጂኤምኤም ቴሌቪዥን ትብብር ሁል ጊዜ ወደ እናንተ ይደርሳል። ዛሬ ደግሞ ልዩ የበዓል እንግዳ ይዤላችሁ መጥቻለሁኝ። ፓስተር ሄኖክ ሲንገሌ ከኔ ጋር አለ እዚህ። ሁላችን ሲንገሌ በሚል ነው የምናውቀው። እንኳን አደረሳችሁ፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ለማለት በዚህ እንገኛለን። ከኛ ጋር ቆይታ እንድታደርጉ ግብዣችን ነው። አብራችሁን ቆዩ። ፓስተር እንኳን አደረሰ።
እንኳን አብሮ አደረሰን።
ደስ ብሎኛል። ዛሬ ልዩ የበዓል እንግዳይ ስለሆንክ በጣም ደስ ብሎኛል።
Thank you። እኔም ደስ ብሎኛል ስለጋበዝሽኝ። ጌታ እግዚአብሔር ይባርክሽ።
አሜን። እንግዲህ ዛሬ በዓልን ከአንተ ጋር እየተጨዋወትን ነው የምናሳልፈው ማለት ነው። ተመልካቾች ያንተን ፕሮግራም ለመከታተል በጣም በጉጉት እንደሚጠብቁ እርግጠኛ ነኝ። ሁላችን መድረክ ላይ እናውቃሃለን፣ በጣም እንወድሃለን፣ በጣም ደስ ይለናል። የእግዚአብሔርን ቃል ለየት ባለ መልኩ ታስተላልፋለህ እና በደስታና በሳቅ ግን ደግሞ የሆነ ቁም ነገር ጨብጠን ሁል ጊዜ እንወጣለን። እስኪ ለየት ካለ መልእክት አቀራረብህ እንነሳና ብዙ በቃ አንተ ወደ መድረክ ስትወጣ ገና ሰው በቃ በፈገግታ ነው የሚቀበልህ፣ እንደምንስቅ እርግጠኞች ሆነን ማለት ነው። አልስቅም ብዬ ባስብ እንኳን በቃ ያላሰብኩት አይነት ሳቅ ነው የምስቀው እኔ ራሴና። እስኪ ለየት ያለ አቀራረብህን ሰዎች እንዴት ያዩታል?
እንግዲህ እኔ ሳቅን ያው የእግዚአብሔር ስጦታ እንደሆነ ነው ማምነው። ምክንያቱም ኢየሱስ ክርስቶስ አንዱ አሁን እያከበርን ያለነው የገና በዓል ወይም የኢየሱስ ክርስቶስ ልደት በዓል ነው እና ኢየሱስ አንዱ የተወለደበት ምክንያት ራሱ እኛን ደስተኛ ለማድረግ ነው ብዬ ነው የማስበው። ምክንያቱም ኢሳይያስ 9 ሲናገር ለሕዝብ ደስታን ጨምረህላቸዋል ይላል እና በመከር ጊዜ እንደገናም ደግሞ ምርኮ እንደማረከ ሰው አይነት ደስታ እግዚአብሔር ለሕዝቡ ጨምሯል። ከደስታ መገለጫ መንገድ አንዱ መሳቅ ነው፣ መጮህ ነው፣ እልል ማለት ነው። እና actually እኔ ሰው አላቀውም፣ እንደዚህ አይነት ነገሮች ድንገት ነው እኔ አስተምሮ ውስጥ እየመጡ የመጡትና ግን ሰዎች አንድን ነገር ቶሎ የሚይዙበት መንገድ ነው ብዬ አምናለሁ። የሰዎች ልብ ይከፈታል። ሰው ዘና ብሎ ፈካ ብሎ ሲሰማ እንደዛ ነው ብዬ አስባለሁ። ግን ልዩ ልዩ ነው እግዚአብሔር ለሰዎች የሰጠው ስጦታ። አንዱ የሚያስቅ ነው፣ አንዱ ኮስታራ ነው፣ አንዱ ደግሞ የሚጮህ ነው፣ አንዱ ደግሞ ቀስ የሚል ነው። ስለዚህ ልዩ ልዩ መሆኑ እግዚአብሔር ግዴታ አንድ አይነት ሰው ፈጥሯል። እንደ ሳሙና እንዲህ ቆርጦ ቆርጦ አንድ አይነት አላረገንም እና ልዩ ልዩ መሆኑ በጣም ቆንጆ ነው። እኔ ይሄኛውን ወደዋለሁ። የሰዎች ምላሽ ግን ልዩ ልዩ ነው።
እንዴት ነው ከአገልግሎት በፊት ወደ አገልግሎት ከመምጣት በፊትም እንደዚህ ሰዎች ታስቀናለህ ይሉሃል? ሰዎች
No, no, no፣ እኔ የለም፣ በኋላ ነው፣ ወደ አገልግሎት ከገባው በኋላ ነው እንዲህ አይነት እንጂ በፊት ጭምት ነኝ። ጭምት የሚለው ጭምት ማለት I don't know፣ እኔ እንደውም ፈሪ ነኝ ብዬ ነው የማስበው። ብዙ እንደዚህ እንትን አልልም፣ ግን ያው የእግዚአብሔር ስጦታ ነው ብዬ ነው የማምነው። አሁን ግን በ normal ም communication ላይ ለውጥ አለ።
አዎ አዎ።
በፊት ግን እንደዚህ አልነበርኩም። በኋላ ነው እንደዚህ እየሆነ የመጣው።
እስኪ እንደው ወደ አገልግሎት ከመግባት በፊት የሚለውን ከማንሳታችን ወደ ጌታ ከመምጣት በፊትስ የነበረው ነገር እንዴት ይመስል ነበር? ወደ ጌታ ከመጣህ ባልሳሳት ወደ 27 ዓመት ሆነዋል። አመት አይነሳ ብለኸኝ ነበር።
አይ እሱንም አሁን ልናወራው አንችልም። እሱን ለጌታ እንተውና ክብሩ ለጌታ ነው። ከጌታ በፊት ባለኝ life የቤተክርስቲያን life ነው። እንደውም አሁን እዚህ ያለ ነው ያው ደብረ ዘይት አይደል? እዚሁ ኪዳነ ምሕረት ቤተክርስቲያን ነው ድቁንና የተቀበልኩት። እዚህ ቅዱስ ሩፋኤል አቡነ ኒቆዲሞስ የምስራቅ ሸዋ ሊቀ ጳጳስ በነበሩ ጊዜ ነው ድቁንና የተቀበልኩት። ያገለገልኩትም ትንሽ ጊዜ እዚህ ኪዳነ ምሕረት ነው። ከዛ በኋላ ከቤተ ክህነት ወደ እግዚአብሔር ቤት ነው የመጣሁት። እዛም እያለሁ ብዙ ጠቃሚ ነገሮች ተምሬያለሁ። መጽሐፍ ቅዱስን እንድተዋወቅ መንገድ የሆነችኝ ያው እናት church ነች ኦርቶዶክስ፣ እዛ ነው ያደግኩት። በኋላ ደግሞ ወደዚህኛው መጣው ማለት ነው።
የገና በዓል ወይም ደግሞ የጌታችን የኢየሱስ ክርስቶስ የልደት በዓል በነበርክበት በኦርቶዶክስ ቤተክርስቲያን በድቁናው ሕይወትና አሁን ባለህበት ሕይወት ምን ይመስላል? እስኪ።
እዛ ደስ ይላል። አከባበሩ ልዩ ነው። ብዙ ነገሩ ቆንጆ ነው። ባህላዊ ነገሩ ምናምን ደስ ይላል። ሰው ገብቶት ነው የሚያከብረው ወይ ሳይገባው ነው የሚለው ነው እንጂ በጣም ደስ የሚል ceremony አለ፣ በጣም ደስ የሚል ስነ ስርዓት አለ። ነገር ግን ዞሮ ዞሮ በእኛም እንደዛም የሚኖር ሰው ሊኖር ይችላል ብዬ አስባለሁ። የጌታችን የኢየሱስ ክርስቶስ ልደት መገለጥ የሚጠይቅ ነው። መገለጥ ደግሞ የልብ ነው፣ የእውቀት ጉዳይ ሳይሆን ማለት ነው። ኢየሱስ የተወለደው እኛን ለማዳን እንደሆነ፣ የእኛን ኃጢአት የእኛን በደል ለማስወገድ እንደሆነ፣ በሱ ስራ እኛ እንደምንጸድቅ ይሄ እውቀት መንፈስ ቅዱስ ሲያበራልን ልዩ ደስታ ይሰጠናል ማለት ነው። Actually ልደቱን አሁን በየአመቱ አይደለም እኛ የምናከብረው፣ ሁል ጊዜ የምንደሰትበት ምክንያት ነው። የሱ መወለድም መሰቀልም ሞትም መነሳትም ለእኛ በየቀኑ የምናስበውና የምንደሰትበት ነው። እንደዚህ በአመት አንዴ እየጠበቅን እንትን የምንለው አይደለም። ግን ይሄ ያው ceremony ው ደስ ስለሚል አብረን እንዲሁ ለማሰብ ነው እንጂ every እያንዳንዱ ቀኖች የጌታ የኢየሱስ ስራዎችን እያሰብን ማምለክ አለብን፣ ማመስገን አለብን። ከዚህ ውጭ ክርስትና ጣዕም አይኖረውም።
እውነት ነው።
ስለዚህ ክርስትና ራሱ ሁል ጊዜ በመወለዱ፣ በሞቱ፣ በትንሳኤው ላይ ያለ ጉዳይ ነው። ስለዚህ ዛሬ
እኔ ወደ ጌታ ከመምጣቴ አስቀድሞ በክርስቲያኖች ዘንድ ወይም ደግሞ በነበርኩበት ሐዋሳ ከተማ ማለት ነው ለሰፈራችን ቅርብ ህይወት ብርሃን ቤተክርስቲያን ነበረች እና ከዛ ያለው አዎ፣ ፓስተር ጌቱ ያሉበት እዛ ያለው የገና በዓል ስርዓት አከባበር የማረሳው ነበረ።
አዎ፣ ህይወት ብርሃን። ፓስተር ጌቱ ያሉበት ማለት ነው።
ሌሊት ልጆች ሆነን እነሱ ከዛ ሲወጡ ልንቀበላቸው እንወጣ ነበረ። ምንም የእምነቱ ተከታይ አይደለንም፣ ጌታን አናቅም። ግን በጣም ስርዓቱ ደስ ስለሚል ወጥተን ተቀብለናቸው ከነሱ ጋር እየዞርን ተወለደ ጌታ ተወለደ እያልን ከተማውን ሁሉ ስናካልል አንግተን ነበር ወደ ቤት የምንመጣውና በጣም ደስ የሚል አከባበር ነበረ። አሁን ላይ እስኪ አንተስ ምን ትላለህ ስላለው የገና በዓል አከባበር?
ግን ከኔ በፊት ማለት ያው ተጠያቂ ነኝ actually፣ ግን አንዳንዴ ጠያቂዎች ስለማይጠየቁ እኔ እስቲ ዝም ብዬ ያኔ በልጅነትሽ ነው እንደ ጌታን ያገኘሽው?
አይደለም፣ አይደለም። እኔ ጌታን ያገኘሁትማ አንተ እያገለገልክ እንደውም
ሁልጊዜ መጠየቅ የለብንም እንዴ አንዳንዴ
ጊዜ አንጠያየቅ ተባብለናል። አመት ሲጠየቅ በዛው እድሜ ይታሰባልና አንጠያየቅ ተባብለን ነበረ። ግን ጌታን ያገኘሁት እኔ ቅርብ ጊዜ ነው፣ ማለት ከ8 ዓመት በፊት እንደዚህ 9 ዓመት አካባቢ ነው ጌታን ያገኘሁት። ከልጅነቴ ግን ሐዋሳ ከተማ ያው ብዙ ክርስቲያኖች አሉ። ክርስትና በጣም የተስፋፋበት ሀገር ነው። እኔ የነበርኩበት ሰፈር ደግሞ እንዳልኩ ህይወት ብርሃን church ያለችበት አካባቢ ነውና በጣም ደስ ይል ነበረ። በተለየ ሁኔታ ነበረ የገና በዓል። አዳር እዛ ፕሮግራም ይኖራቸውና የሆነ ሰዓት ላይ ተወለደ እያሉ ይወጣሉና እኛም አብረናቸው እንዞር ነበር ከተማውን። በጣም ደስ ይል ነበረ። በጣም።
እና ጌታን ሐዋሳ ነው ያገኘሽው?
አይደለም፣ እዚህ አዲስ አበባ መጥቼ ነው።
የሐዋሳ ልጅ ነሽ እንዴ?
እኔ እንደዚህ አይነት ተጠያቂ አጋጥሞኝ አያውቅም። እንግዲህ
እኔም ጠይቂ ሊዳ እንዴ እዳ አለብኝ እኔ ሁሌ እየተጠየቅኩ። አንዳንዴ የእናንተንም እኮ ታሪክ ሰው አያውቅም።
እውነት ነው፣ እውነት ነው።
ዝም ብላችሁ ወዲያው በጌታ ዱብ ያላችሁ ነው የሚመስለው እና አንዳንዴ ከኛም የበለጠ ህይወት ሊኖራችሁ ይችላል። እና እስቲ ያንቺንም በዚሁ እየነገርሽኝ እንዴ።
እውነት ነው፣ እውነት ነው። እኔ ጌታን ያገኘሁት የአሁኗ የመማፀኛ ከተማ ቤተክርስቲያን ወይም የበፊቱ ዩጎ ሲቲ church ተብሎ የሚታወቅበት ቦታ ነው። እዛ ነው ጌታን ያገኘሁት። ዶክተር ማሙሻ ፋንታ ሮሜን expository በሚያስተምርበት ጊዜ ነው።
ሮብ ሮብ።
በዛው ተመሳሳይ ወቅት ደግሞ አንተ እንደዚህ እሁድ እሁድ፣ አርብ አርብ እየመጣ ታስተምረን ነበረ። አንድ flavor ነበርክ ማለት ነው። እንግዲህ አንተም add ያረከው ነገር አለ። እኔ በጌታ ቤት ለመተከሌ ለማደጌ ጌታን enjoy እንዳደርገው ደግሞ ሌላ የሰጠኸኝ picture አለ። በጣም ደስ ይለኛል። በዛው thank you ማለት ፈልጋለሁ ማለት ነው እድሉን ካገኘሁኝ። ስለዚህ እስኪ ወደ ገና በዓል እንመለስ። ከገና ጋር ተያይዞ እስኪ ምን ገጠመኝ አለ?
አይ፣ ገጠመኞች እንኳን ብዙ አላስታውስም። ያው ድንገተኛ ጥያቄዎች ስለሆኑ ግን normally በህይወቴ ብዙ ገጠመኞች ይኖራሉ። አንድ ጊዜ የማረሳው ገጠመኝ ያው ከገና ጋር አያያዝም፣ ግን በአገልግሎት የገጠመኝ ብዬ ላውራ ዝም ብዬ። እና ዶዮ ገና ይሁን ምናምን አዋሳ ዝቅ እንዲህ ወደ ውስጥ ገብቶ ያለ ሀገር ዶዮ ገና ይመስለኛል። ያው አንቺ የሐዋሳ አካባቢ ከሆንሽ ሎቄ ምናምን የሚባሉ አሉ።
ሎቄ፣ አዎ፣ እሱን አውቀዋለሁ።
ከሱ አልፎ ዶዮ ገና የሚባል ሀገር ላገለግል ሄጄ እዛ አስራት መባ ምናምን ሲያመጡ ዶሮ ምናምን ብላ ሊመጣ ይችላል። የሆነ ወደ ገጠር ነው ግን ስሙን እርግጠኛ አይደለሁም። ግማሹ ዶሮ ያመጣል፣ ግማሹ እህል ያመጣል ምናምን ደስ ይላሉ። አንድ ጊዜ እዛ ሎቄ ትንሽ ጊዜ ልማር ሄጄ ነበርና እኔ እየሰበኩኝ ማለት ነው። ወጥቼ ተማሪ ስለነበርን እየዞርን አንዳንድ church ደረሰ። ሰብኬ ጨርሼ እግዚአብሔር ባርካችሁ፣ ከዛ ወዲያው ድገም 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 አሉ። ሰብኬ ጨርሻለሁ እኮ ድገም። ሁል ጊዜ ይገርሙኛል። በቃ ለእኔ ምን የትም church እንደዛ የሚባልም የለም። ሰብኬ ወርዳለሁ፣ ድገም ድገም እና ሁል ጊዜ church ውስጥ ሳስበው ይሄ በጣም ያስቀኛል፣ ደስ ይለኛል።
ድጋሚ የተጠየቅበት ማለት ነው።
ሌላ ደግሞ አንድ ጓደኛ አለኝ፣ በቃ ቢል ይባላል፣ ግርማ ብዬ የሚባለው፣ ወደ ጌታ አብረን የመጣ ነው እና እንጸልያለን ሁልጊዜ። የአንድ ጓደኛ ስሙን አልጠራም፣ ያው በዚህ እናቱ ደግሞ በዚህ ቴሌቪዥን እንዳሰማ፣ እሱም ዶሮ እየገዙ ያቆማሉ ማለት ነው። እናቴ እንግዲህ እምነት አለ። አሁን ቤት ውስጥ ሰው ሊገል ከገባ፣ ሰው የሚሞት ከሆነ ዶሮ ላይ ይተላለፋል ተብሎ
በዶሮ ያልፋል፣ በእንስሳ ያልፋል
ተብሎ ስለሚታሰብ በጣም ነው። ያኔ ደግሞ እግዚአብሔር ጸሎታችንን በጣም ነው የሚሰማው። ምንድነው የልጅነት ይሁን I don't know፣ ዛሬ ጸለይን ነገ ይመጣል እና አዳር ሁሌ እንጸልያለን። ከዛ ስንጸልይ ዶሮ እሳቸው ሲገዙ እኛ እንጸልያለን፣ ዶሮ ይሞታል። Literally ማለት ነው፣ ይሞታል ሁል ጊዜ። እና አንድ አምስት ዶሮ ምናምን ብቻ ሞተ። ስድስተኛው ሰባተኛው ትዝ ይለኛል አልሞታል። እንጸልያለን፣ ንስሐ እንገባለን። በቃ እግዚአብሔር ቢጠላን ነው እንጂ ይሄ ዶሮ እንዴት ይኖራል? ሁል ቀን እንጸልያለን፣ አይሞትም። መጨረሻ አንድ ቀን የመጨረሻ አዳር እንትን ላይ መጣ ማለት ነው ያ ጓደኛችን። እግዚአብሔርን አመስግን ዶሮ ሞቷል አለ። ከዛ አመስግኑ በእኔ በኩል ተጠቅሞ ጌታ ገሎታል አለ። ለካ ጠምዝዞት ገሎት ነው። እና ሁልጊዜ እኔን ሳስብ ያስቀኛል። እንግዲህ ገጠመኝ ከገና ጋር ባይሄድ ያው ዶሮ ግን ሊሄድ ይችላል። Maybe ምን አለ የገናም ሊሆን ይችላል ዶሮ።
እንግዲህ ፓስተር ሄኖክ መንግስቱ በብዙ መድረኮች ከምናውቅህም ባለፈ ደግሞ የአርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን መስራችና ባለራዕይ ነህ። አሁንም በቤተክርስቲያኗ ውስጥ እያገለገልክ ያለህ ነህና እስኪ ስለ አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን ደግሞ ጥቂት በለን። እንዴት ተመሰረተች?
ያው እንግዲህ አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን እኔ መጀመሪያ በነገራችን ላይ ገነት ቤተክርስቲያን ነበርኩኝ። ያሳደገችኝ ፊቼ ገነት ቤተክርስቲያን ነች። ድንቅ ድንቅ መሪዎች እና አገልጋዮች ያሉባት church ነች። እነ ወንጌላዊ መኮንን፣ ወንድም ነቃ ጥበብ፣ ሀብታሙ ንጉስ አድማሴ የሞቱ ደግሞ ወደ ጌታ ሄደዋሉ። እነ አቡ መንዜ ምናምን የሚባሉ በጣም ግሩም አስተማሪዎች ናቸው። እነሱ ናቸው ያሳደጉኝ። የእነሱ ፍሬ ነኝ። እዛ church ውስጥ ረጅም ጊዜ አገለገልኩኝ። ወደ አዲስ አበባ መጣሁ። እንግዲህ እንደ ሌላ ሰው ይሄ በድምጽ ተናግሮኝ በኮቴ ምናምን አይደለም፣ እንደዚህ የሆነ መስርትልኝ ምናምን ብሎኝ አይደለም። ግን ውስጥ ያለውን ነገር ለመስራት ውስጥሽ የሆነ ነገር ይኖራል። ያንን ነገር ለማድረግ ይሄኛው እኔ እንትን እንግዲህ ሌሎችን church መቃወሚያ አይደለም፣ ግን አሁን በፊት የነበርኩበት church የምትመራበት አመራር ለእኔ አይመቸኝም። እኔ sense አሁን ቸርቹን እኔ መሰረትኩኝ፣ ሰውየውን አጠመቅኩኝ፣ ከዛ ተመልሶ ያንቺ መሪ ይሆናል። ያንቺ መንፈሳዊ ልጅ ነው፣ ተመልሶ ደግሞ ያንቺ መሪሽ ይሆናል። እና አንዳንዴ በእውቀትም ልዩነት ይኖራል፣ በአመለካከት ልዩነት ይኖራል። እና እኔ ደግሞ እንደዚህ ይሄ አመራሩ እንዲህ ቢሆን የሚል ውስጤ ነበረ እና በዚህ አይነት መንገድ ባደርገው የ church አሁን የኛ church መማክርት ይባላል አመራሩ መማክርት ጉባኤ ነው። መማክርት ማለት መወሰን ሳይሆን መመካከር ነው። በዛ አይነት መልክ እንትን እንዲል ነው። እንደዚህ አድርጌ ብሰራው ጥሩ ነው ብዬ ስላሰብኩኝ ውስጤ ልክ የነህሚያ አይነት ማለት ነው። ነህሚያ በልቡ ሸክም የተሰማው እንጂ እኮ እግዚአብሔር አጥሩን ስራ ሂድና ቅጥሩ ምና አላለው። በሌሊት በህልም መጥቶ የሆነ ሰይፍ ምና አላለም። እና እኔ እገልሃለሁ አላለኝ ምንም አላለኝ። ግን ልቤ ላይ እንደዛ ተሰማኝ። በቃ እግዚአብሔርን ልቤ ላይ ያደርገው ሸክም ለማድረግ እንደዛ አድርገው አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን ብለን ጀመርን። እግዚአብሔር ባረከን። እንግዲህ አሁን ዝዋይ በጣም ትልቅ church አለን። ዝዋይ አርሞኒየም የራሱ ህንፃ እየገነባ ነው። አሁን ትንሽ ሊያልቅ ትንሽ ነው የሚቀረው። እንደገና ደግሞ ላፍቶ ላይ አንድ አጥቢያ አለ፣ ብሔራዊ አንድ አጥቢያ አለ። መቂ ላይ ደግሞ ትንሽዬ እርሾ አለች። እየጸለይን ነው፣ ቤት ውስጥ ነው። እግዚአብሔር እየባረከ ነው። ደግሞ ጥሩ ጥሩ አገልጋዮችም ወጥተዋል፣ ባርኮናል።
አሜን።
ይህቺ ነች ቸርቿ ማለት ነው።
እንግዲህ አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን በጣም ፍሬያማነቷ ደስ የሚል ነው እንደነገርከኝ። እንዲሁም በተለያዩ መድረኮችም እናገኛለን። አሁን ያጣንህ ግን ሚዲያ ላይ ነው። ብዙ የእግዚአብሔር ሰዎች፣ የተወደዱ የእግዚአብሔር ሰዎችን እንዳንተ ያሉ በየሚዲያው ስናገኛቸው ደስ ይለናል እና ሚዲያው ከኖረ አይቀር ደግሞ መተላለፉ ካልቀረ ደግሞ እንደናንተ አይነቶቹ ብትወጡልን ደግሞ ደስ ይለናል። ስለዚህ ሚዲያ ላይ ለምንድን ነው ማናይህ?
ሳላቀው ትንሽ ምንድነው ፍርሃት ነገር ውስጥ ያለ እውነት ለመናገር ማለት ነው። ምንድነው አሁን አንዳንድ ጊዜ ሰው በሆነችም ባልሆነችም ይቀርጽሻል፣ ከዛ ይለጥፍሻል። ሰው ደግሞ ስድብ ከስር ይለጥፋል። አንቺ እሱን ለመላጥ ጊዜ ይወስድብሻል። እና አንዳንድ ጊዜ እንደዚህ ቢሉኝስ ብለሽ ትፈሪያለሽ። ቃላ እንትኗን ብቻ ብጥስ አድርገው ያወጣሉ። ገብቶሻል? ልትይ የፈለግሽውን አይደለም እነሱ ቆርጠዋት ያወጡና አንቺ ልትይ ያልፈለግሽውን አስብለውት ሙሉ መልእክቱን አያስተላልፉም። ስድብ አንቺ ላይ ግን ምንድነው የሚባለው? ጅብ ተፈርቶ ምን ተፈርቶ ሳይተኛ አይታደርም ህልም ተፈርቶ።
ህልም ተፈርቶ
Thank you። ያው አንቺ ተረት ነገር እየጠፋኝ ነው መሰለኝ። እና ግን ግድ ነው ወደሚለው እየመጣው ነው። አሁን ይጠቅማል። ምክንያቱም ብዙ ሰዎችን የምንደርስበት ብዙ ሰዎችን የምናገኝበት መንገድ ነው።
ልክ ነው።
ብዙ ሰው ይለኛል። በጣም ነው ብዙ ሰው የሚጨቀጭቀኝ። ቸርቾችም ላይ ሌሎችም ውጭ ሀገርም ሳገለግል እንትኑን አዘግቼ ነው ይሄ ኦንላይን የሚተላለፈውን አዘግቼ እንደገና download እንዳያደርጉም ለምኜ አንዳንድ ካደረጉ እንኳን ደግሞ መርጬ አንዳንዶቹን፣ አንዳንድ ሰው ግን በጉልበት ያደርጋል። በቃ አሁን በተለይ ዩቲዩብ ላይ ማን ነው እንጃ ስሙ ጠፋኝ፣ ብቻ አንድ ዝም ብለው የሚያደርጉ ሰዎች አሉ። አንሱም ስትያቸው አያነሱ፣ እግዚአብሔር ይስጣቸው። Edit ያልተደረገ ለምን እኔ ሳውራው እንደ ቤተሰብ ነው የማወራው፣ ገባሽ? እንደ ቤተሰብ ዝም ብዬ በቃ ጨዋታ ሊሆን ያልሆነውን እያነሳው ነው የእግዚአብሔርን ቃል እንዲገባው ሰው ለማድረግ የምትጠቀሚው ነገር አለ። ያ ሶፋ ላይ ቁጭ ብሎ የሚያየው ሰውዬ ግን እንዴት እንደዚህ ይላል በስመ አብ ወመንፈስ ቅዱስ ይልና ወደ ስድብ ወደ ነቀፋ ምናምን ሊወስዱ ይችላል። በመንፈስ ሆነሽ ስትሰሚ፣ ቦታው ላይ ሆነሽ ስትሰሚና ተረጋግተሽ ሶፋ ላይ ሆነሽ ስትሰሚ ይለያያል። እና እንደውም ሌላውን አገልግሎት እንዳይጎዳ በሚል ነበር የምፈራው። አሁን ግን እግዚአብሔር ረድቶኝ እንግዲህ እጀምራለሁ ብያለሁ። ቢያንስ በትንሹ በዩቲዩብ ትንሽ ትንሽ መልእክቶችን ለማስቀመጥ ልሞክር እያሰብኩ ነው። እግዚአብሔር ይረዳኛል።
ይሄ መልእክትን ከመቆራረጥ ጋር በተያያዘ አንድ ጊዜ ቢሾፕ ዳዊት ሞላልኝ የሰበከውን ስብከት ምን አድርገውት ነበረ? ማርያም ሰባት አጋንንት ከወጣላት በኋላ ሲል ቆርጠው እሷን part አወጧትና ቢሾፕ ዳዊት ሞላልኝ የኢየሱስ እናት ማርያም ሰባት አጋንንት ወጣላት ብሎ ሰበከ ብለው፣ እውነትህን ነው። እንደዚህ አይነት አጋጣሚዎች አሉ።
የዴቭንማ ምን በቃ እሱን አላገኙትም እንጂ ሁሉን ነው የሚቆርጡት። የዴቭ ሁሌ እንደተቆራረጠ እንደ ዴቭ ላይ የዘመቱበት የለም። ግን እግዚአብሔር ይመስገን እኔም እሱ የእሱን አይና እኔን እንዲህ ቢሉኝ ዴቭ ይችላል፣ ጎበዝ ነው፣ ጠንካራ ነው። እኔ ግን የሆነ እንትን ሲሉኝ በጣም ብታይ በጣም ነው የሚጨንቁኝ። እና እኔ በኢየሱስ ስም እላለሁ። በቃ ገና እንትን ካሜራውን ሳይ ደነግጣለሁ። የሆነ ነገር ቢሉኝስ ምናምን ደግሞ ትያለሽ። ገብታ አንቺ normal ልክ እንደሱ ነው የሚያደርጓት። አሁን እኔ ጋሽ ዳንኤል ጋር አንድ ጊዜ ጋሽ ዳንኤል ጋር ሳገልግል የሆነ ነገር ተናገርኩኝ ማለት ነው። እነሱ ቁርጥ አድርጎ አወጡና ሌላ ነገር meaning ሰጧት ማለት ነው። ገብቶሻል? እኔ እንደገና ደግሞ አሁን ግነት አለ እኮ ስታወሪ ግነት አለ። ቁመቱ ሰማይ ቀለም ቀብ ያክላል ምናምን ስትይ ሰው ውሸት ነው ሊል፣ ይሄ ውሸት አይደለም። በአማርኛ አባባል ግነት የሚባል አለ እና ግነት ተጠቅመሽ ስታወሪ አንዳንድ ሰው ያችን ይወስድ እንዴት እንትን ዋሸ ምናምን ይላል። ለአማርኛ ነው ይሄ።
ልክ ነው።
እና እነሱ ለሚፈልጉት ዓላማ ይጠቀማሉ። ስለዚህ ለነሱ ላለመገኘት ከሚዲያ መጥፋት ነው። ግን ከሚዲያ ደግሞ ስትጠፊ መጥቀም ያለብሽን ደግሞ አካል ላትጠቅሚ ትችያለሽ። እና አሁን በተወሰነ መልክ እያስተካከልኩ edit እያደረኩ ምናምን በ official የሆነ ዩቲዩብ account ከፍቼ በዛች ለማስቀመጥ ሞክራለሁ። ቲቪው ግን ውድ ነው እንዴ! ኧረ አይ ጸሎት ያስፈልጓል ቲቪ። እኔ ሌሎቹም እግዚአብሔር ረድቷቸው እየከፈሉ ነው። ግን አንድ አገልጋይ ጀምሮ በጣም ስልክ ውላ በቃ እንቱን በዝቶበት ብሎኛል፣ አስፈራሩኝ። ወጪው በዶላር ነው የሚከፈለው ምናምን ብለውኛል። እና በዶላር እንግዲህ አስቢው የ church ኪራይ ራሱ እየጸለይን ነው የምንከፍለው። እና አንዳንዶቹ ጌታ ረድቷቸዋል። አንዱ እንደዚህ ተጨንቆ በቃ ሲደወል ስልክ ማን ስልኩን እኮ ነው hello ማለቱ ነው። ሻይ እየጠጣ ነው hello ብሎ ሻዩን እዛ በቃ ከጭንቀቱ እና በኋላ ሻይ በጆሮዬ ስልኩ እንደዚህ ሲጠራ ሻይ ይዟል እሱ ስልኩን ማንሳቱ ነው። ምንድን ነው ወጪው ነው።
እና ደግሞ እንደዚህ የሚያገለግሉን አንረዳቸውም። ወጪያቸውን by the way እንደ ገንዘብ እንትን አሉ ምናምን ነው የሚለው ሰው። እና support ማድረግ ሚዲያው ዝም ብሎ አይደለም፣ በውሃ አይሰራም፣ በልሳን አይሰራም።
እውነት ነው።
እንጸልይላቸዋለን ብትያቸው አይሰሙሽም። ልሳን ሰብስበን አንከፍላቸው፣ ጸሎት አንከፍላቸው እና በገንዘብ ነው። እና ብዙ እንትኑ ከባድ ነው። ግን ይቺ የዩቲዩብ ቻናሉ ፌስቡኩ ላይ ምናምን እንሞክራ። የእናንተ አሁን ጥሩ ነው። ጄሚም ጥሩ ነው። በፊት ነበረኝ by the way ጄሚም።
አሁንም ትመጣለህ።
እመጣለሁ ብዬ ተስፋ አደርጋለሁ።
አሁንም ትመጣለህ።
ጸባያቸው አሁን ጥሩ ነው። ጌታ ይባርካችሁ።
እንግዲህ አንዱም ሻይ በጆሮ ነው፣ አንዱም ደግሞ የሰው መልእክት መቆራረጥ ነው፣ ከሚዲያ ሰውን እያጠፋ ያለው ማለት ነው። ግን እንዳልከው ህልም ተፈርቶ ሳይተኛ አይታደርም። ገና ለገና እነዚህ ነገሮች ተፈርተው እናንተን የመሰላችሁ የእግዚአብሔር ሰዎች በአደባባዮቻችን ላይ አጠፉብንም። ጌታ ይረዳናል። እኛም ከጎናችሁ እንቆማለን።
Thank you.
ትመጣላችሁ በየሚዲያዎቻችን ማለት ነው።
እንመጣለን።
አሁን ዩቱብ ላይ የጀመርከውን ቅርብ ጊዜ ዩቱብ ቻናልህን እኔም አይቼዋለሁኝ፣ subscribe አድርጌያለሁኝ።
Thank you. Thank you,
ይህንን ፕሮግራም የምትከታተሉ ሰዎችም ይህንን የዩቱብ channel subscribe እንድታደርጉ ጥሪያችንን እናቀርባለን። የፓስተር ሄኖክ መንግስቱ የሲንገልኝ ስብከቶች እዛ ላይ upload ተደርገው ታገኛቸዋላችሁ። መልእክቱን ተከታተሉ፣ እንዲሁም ቻናሉን subscribe አድርጉ። አድራሻው ከ screen ኑ ላይ ታገኙታላችሁ ማለት ነው። የልደት በዓል እያከበርን ነው። የገና በዓል እንዳንል ትንሽ ገና ጨዋታ ነው አሉ።
አዎ፣ በልደቱ ጊዜ የሚደረገው ጨዋታ ቂሌ።
በልደቱ አዎ።
ገና።
እስኪ ንገረን ትንሽ።
ስለ ቂሌ። እኔ ዱላ በዱላ የሚጫወቱት እንደሆነ ነው የማውቀው። የወዲያ ሰፈርና የወዲህ ሰፈር ሆነው ድቡልቡል እንትን አለች፣ እንጨት ነው የማውቀው። ገጠር አካባቢ ያየሁት እንጨት ነው። ከዛ በኋላ ያው ከበርቴዎቹ ዳርና ዳር የራሳቸውን team ይዘው ይመጣሉ፣ ይጫወታሉ ማለት ነው። ኳሷ ወደ ራቀችበት ሰፈር አሸናፊ ይሆናል። በሰፈር ነው፣ በጎል አይደለም።
በሰፈር ነው።
ቀኑን ሙሉ አዎ፣ ወደ ሲመታ ይውላል። ያሸነፈ ያው እየጨፈረ ይመጣል ማለት ነው።
ስለዚህ እሱ የገና ጨዋታ ነው።
አዎ፣ የገና ጨዋታ ቂሌ ይሉታል።
እኛ አሁን ደግሞ የምናከብረው ጨዋታ አይደለም ማለት ነው። እኛ የገና ጨዋታ ሳይሆን አሁን እያከበርን ያለ ነው የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል።
ጨዋታው ቀኑን ለማድመቅ ነው።
ቀኑን ለማድመቅ ነው።
አዎ፣ ልክ እንደ አበባዮሽ።
አዎ፣ እንደ አበባዮሽ አሁን
ደጅ አድራለሁ ነገር።
ዘመን መለወጫ ደረሰ ነው እንጂ ምንለው አበባዮሽ ደረሰ አንልም። ይሄ ግን በጣም ተለምዷል። የሚገርመው እንኳን ለአበባዮሽ አደረሳችሁ የሚል ሰውም የለም።
የለም።
እንኳን ለአዲስ ዓመት አደረሳችሁ ነው የሚባለው።
ለአዲሱ ዓመት እንቁጣጣሽ።
አዎ።
እንቁጣጣሽ።
እውነት ነው፣ እውነት ነው። እስኪ ደብረ ዘይት ከተማ ነው ያለ ነው አሁን በሊሳክ ሪዞርት እንገኛለን። ይህንን ቦታ እንደዚህ ፕሮግራም እንድናደርግበት ስለፈቀዱልን የሪዞርቱን ባለቤቶች፣ አስተዳደር ላይ ያሉትን ሁሉ ጌታ ይባርካችሁ ማለት እንወዳለን። እዚህ ደብረ ዘይት ደግሞ ፕሮግራም ማድረጋችን ብቻ ሳይሆን አንተም ያደግክባት ከተማ ናት።
አዎ።
እስኪ ምን ትዝታ አለ ስለ ደብረ ዘይት?
ደብረ ዘይት ያው የልጅነት time ኤን ያሳለፍኩበት ነው። እንዳልኩሽ በኦርቶዶክስ ውስጥ ያለውን ትምህርት የተከታተልኩት እዚህ ነው። መርጌታ ኃይሉ ይባላሉ ያስተማሩኝ፣ ኪዳነ ምሕረት ናቸው። እዚሁ መርጌታ ኃይሉ ይባላሉ። እሳቸው ጋር ነው የተማርኩትኝ። እንደገና ደግሞ ከአንደኛ no ከ0 እስከ አንደኛ እዚህ ነው የተማርኩት። ዜሮ ያኔ ዜሮ ክፍል ነበረ። እናንተ ላተ ልጅ ትሆናላችሁ።
አዎ፣ ልጅ ነበር።
ዜሮ አንደኛ ተማርኩ። ከዛ ሁለተኛ ጀምሮ ደግሞ ፊቼ ነው የተማርኩት እስከ አራተኛ ክፍል። ተመልሼ መጥቼ ደግሞ ከ5 እስከ 8 ደግሞ እዚህ ነው የተማርኩት እና በሁለት ሀገር መካከል ነው ያደግኩት፣ እዛና እዚህ እያልኩ።
ጌታን ያገኘኸው እዚህ ነው?
No፣ ጌታን የማገኝበት መሰረቱ እዚህ ነው። አጎቴ ወደ ጌታ አበበ ክፍሌ ይባላል። እሱ ወደ ጌታ መጣ። ይቻላል እኮ እኔ አንተም ጋር ጋብዘኝ እሄዳለሁ አስቀድሳለሁ ይለኛል እና ስለ ጌታ ያወራኛል እና እንከራከራለን፣ እንጨቃጨቃለን። ትንሽ ውስጤ እየገባ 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 መጣ። ፊቼ ሲሄድ ግን ጌታን ተቀበልኩ። እዚህ በጣም በክህነቱ እውቅና ስላለ ትፈሪያለሽ። እዛ ግን አልፈራውም። ገነት ቤተክርስቲያን 32ኛው የ31ኛ ምዕመን ነበርኩ እና የሆነች እንትን ውስጥ ነው ትዝ ይለኝ ጌታን የምትቀበሉ ሲባል ፊቴ እጄ መንበርከኬን ሳጥን ላይ ነው እንደውም የሆነ ሳጥን ነበረ ይመስለኛል። እሱ ላይ ነው እንደዚህ የተንበረከኩት። ሳጥን የምትመስል አግዳሚ ነገር በቃ ተጸለየልኝ፣ የጌታ ሆንኩኝ።
ጥርጥር የለውም አክራሪ ነበርክ፣ ዲያቆን ነበርክ፣ of course አክራሪ ነበርክ።
የምስጋና church እዚህ የምትሰሯን ካፈረሱት ውስጥ ነኝ። ኪዳነ ምሕረት ዝቅ ብሎ ምስጋና ቸርቾች ቦታ ተሰጣቸው ማለት ነው። እና እንትኑ building ኡ ሊሰራ ሲሚንቶ ወረደ። ከዛ የዛ ጊዜ አንድ ካህን ነበሩ።
እዚህ ደጃችን ላይ መጥተው ይስሩ ምናምን አሉ። በቃ አነሳሱን ማለት ነው። ከዛ እኔ መቋሚያዬን ይዤ ምንድን ሲሚንቶ ሲተነፍስ ጥቅም ላይ አይውል የሚባል ሰምቼ ኢህአዴግ እንደገባ ገብቶ በአመቱ ወር በሁለት ዝም ብዬ ሁሉንም ሲሚንቶ በመቋሚያ በስቼ በስቼ ከጥቅም ውጭ ያደረኩላቸው፣ አቅም የሚፈቅደው ማለት ነው መደባደብ። ሁሉንም በሰው ያው ምስጋና ቸርቾች ያስታውሳሉ ብዬ አስባለሁ። ባለ አንዴ አገልግያለሁ ስነግራቸው ትዝ ብሏቸዋል ነው።
በእውነት?
አዎ፣ ኪዳነ ምሕረት ዝቅ ብላ አሁን አላስታውስም ቦታው ምናምን፣ ግን ዝቅ ብሎ መጡና ተመሩ። ሌላ ቦታ ይስጧቸው እዛ ይስሩ። አሁን አለማቀው ነገር የለም፣ ግን ሲሚንቶ እንደበሳው አስታውሳለሁ። ሁሉንም ሲሚንቶ በሳሰው እና እሳቸው በከረሜላ እያታልሉ በሰልባጅ እያታልሉ ልጆቻችንን ኪድዬ ኪዳነ ምሕረት መንገድ ላይ ምናምን ሲባል እኔ በቃ ሞራል የተነሳሳ እና ደግሞ ታዱ ሰለሞን የሚባሉ ጴንጤዎች አስታውሳለሁ። አረንጓዴ፣ ቢጫ፣ ቀይ ዶሮ ጴንጤዎች አበዱ ዘንድሮ ላሉ እንትን ላይ ነው እንደዚህ ሁሌ እንደዚህ ነው እንትን አረንጓዴ፣ ቢጫ፣ ቀይ ዶሮ ጴንጤዎች አበዱ ዘንድሮ ዘይት ሰልባጅ ምናምን እያልን እንሰድባቸው ነበር።
ይገርማል እኮ።
አሁን ጌታ ለወጠን። ከሚሰደቡት ውስጥ ሆነ ተረኛ ማለት ነው።
እውነት ነው። ጌታን ከመቀበልም አልፎ ደግሞ ይሄው እንደዚህ የምትገርም አገልጋይ ይሆናል። ጌታን ከተቀበልክ በኋላ ወደ አገልግሎት ስትገባ መጀመሪያ ወደ choir ነበር የገባው። ድምፅህ ጥሩ ነው እንዴ? እንዴት ነው?
ሁለት ህዝቡ በሁለት ይከፈላል። ጥሩ ነው የሚል አለ፣ ጥሩ አይደለም። ድምፄ ላይ ክርክር አለ። ድምፄ ለእንትን አይሆንም፣ ለዘማሪ የሚሆን አይመስለኝም። ግን ዝም ብሎ የችግር ቀን ለመዘመር ይሆናል።
እኔ ግን እንደው አይ፣ እኔ ግን መዝሙሮችን አንዳንድ ጊዜ በእውነት ስብከቶችህን የምታስደግፍባቸው መዝሙሮች አንዱ የማረሳው ያንተን ስብከቶች አብረህ የምትዘምራቸው መዝሙሮች አሉ። አሁን አንድ ጊዜ እግዚአብሔር አለ የሚለውን መዝሙር ስትዘምር አልረሳውም። የስብከቱን ርዕስ ራሱ ማረሳው አብረህ የቤተልሔም ወልዴን መዝሙር እግዚአብሔር አለ የሚለውን መዝሙር አብረህ ዘምረህ ነበርና እንደዚህ በመዝሙር እያስደገፍክ ስብከቶችህን illustrate ታደርጋለህና አንዱ ማረሳበት ነገር ነው። እኔ ድምፅህ ጥሩ ነው ከሚሉት ወገን የምመደብ ይመስለኛል።
አዎ፣ እንግዲህ እግዚአብሔር ያክብርልኝ። አንቺ ያው በዝማሬ ዓለምም ስላለሽ እና አንቺ ከመሰከርሽ ያው እግዚአብሔር የተመሰገነ። በዚህ ሚዲያ የሚሰሙ በሙሉ መቀበል ግዴታ ነው እና ደስ ይለኛል። በእውነት ለመናገር ዘማሪ መሆን ነው እኔ የምፈልገው፣ እማልዋሸሽ ማለት ነው። ረጅም ጊዜ ነው የሞከርኩት ጊታር ራሱ መለማመድ፣ Almost 2 ዓመት 3 ዓመት አልተለማመድኩም ጊታር። እለዋለሁ እለዋለሁ፣ ፊቼ የሚያውቁኝ ጊታር ተሸክሜ ሲሄድ ነው መንገድ ላይ። እና ጓደኛ አለምዬ የሚባል ጓደኛ አለኝ። አየኝና አንድ ቀን ምን ለመድክ አለኝ። እሱ ወዲያው በአንድ ቀን ነው እሱ ሙዚቃ የቻለው። ጎበዝ ልጅ ነው፣ talented ነው። ምን ለመድ? G chord እለዋለሁ። እንዴ አለ፣ ይሄን ሁላ ጊዜ G chord አለኝ። ከኔ ተቀብሎ ነው እሱ የለመደው። እኔ ነኝ ና ብዬ ጊታር ሰጥቼው እሱ ወዲያው የለመደው። በቃ አመንኩኝ ማለት ነው። ይሄ ነገር የኔ ስጦታ አይደለም አልኩኝ። አዎ፣ ግን ልቤ በጣም እውነቴን የምልሽ እንደ ዘማሪ እድለኛ ሰው የለም። ለምን የእግዚአብሔርን ፍቅር ሀሳቡን ይገልጻል። ለእግዚአብሔር እወድሃለሁ ማለት ይችላል። እንደ ሰባኪ ደግሞ አስቸጋሪ አገልግሎት የለም። በቃ ጭቅጭቅ ነው ከሰው ጋር። አታርፉም ወይ ታርፋላችሁ? እንዲሉኛል ትያለሽ፣ እንዲህ ነግሬያለሁ፣ ተመለስ አትመለስ፣ ጭቅጭቅ። ዘማሪ እኮ ወጣ ሃሌሉያ ምናምን አለ፣ በቃ ህዝቡን ተባበረው ወርዶ ቁጭ በሰላም። እኛ እኮ ነግሬያቸዋለሁ ቅዱሳን ስንል ነው የምንውለው። እና አንዳንዱ ኮስተር ይልብሽ አሜን በሉ እንዲህ ይላል፣ አንዳንዱ ደግሞ እንዲህ ይላል። በቃ የሰውን ፊት ሁሉ ያስጨንቅሻል። ግን ዘማሪ ማንም ሊቃወም አይችልም። ኢየሱስ ጌታ ነህ ምናምን እያለ ስለሚዘምር አብሮ ይተባበራል። እና የዘማሪ አገልግሎት ድንቅ ነው፣ በእውነት ነው የምልሽ። እና አንቺ ዘማሪ በመሆንሽም እድለኛ። በነገራችን ላይ ቆይ በፊት አንቺ ራሱ ዘፈን ትሞክሪ ነበር? ምንድን ነው?
አሁን እንግዲህ ይኸው ተጠያቂ ሳይሆን ዛሬ ጠያቂ ነው የጋበዝኩት ማለት ነው።
በእውነት ግን አላቅም። በኋላ ነው የሰማሁት እንደዚህ በዘፈን።
እውነት ነው። ዘፋኝ ነበርኩኝ ወደ ጌታ ከመምጣት በፊት ዘፋኝ ነበርኩኝ።
እንዴት አለሽ የሞከርሻት ዘፈን?
አይ፣ ሲዲ አላወጣሁኝም ነበረ። እግዚአብሔር ይመስገን።
አዝማች ነገርስ?
እግዚአብሔር ይመስገን ሲዲ አላወጣሁም ነበር።
አይ አዝማች እንዲህ በቃ ያልወጣ ግን ነበረ።
ወደ ጌታ ልመጣ አካባቢ እያሰብኩኝ ነበረ፣ ግን እግዚአብሔር ቀደመና ተገላግያለሁ። አሁን ምንም ትዝታ ትዝታውም የለም።
የት ነበር የምታገለግዪው? Sorry የምትዘፍኝ የት ነበር ግን? እውነት ማለት ቦታ ቦታ አለ ወይስ እንዴት ነው የምትዘፍነው? አላውቅም እኮ ስለ ዘፈን።
አሉ ቦታዎች አሉ። ያው ብዙ የአገልግሎት ቦታዎች አሉ።
አይ ደስ ይላል።
የተለያዩ ሀገሮችም እዚህም ኢትዮጵያ ውስጥ አዲስ አበባ ውስጥም የተለያዩ ቦታዎች እንደዚህ።
እና ግን አልከበደሽም ከዛ ወደዚህ?
እግዚአብሔር ረዳኝ። እኔ ልውጣ አልውጣም ብዬም ታግዬም አይደለም የእውነት የወጣሁት።
በቃ መጀመሪያ ወደ ጌታ ስመጣ ምን ሰው መስክሮልኝ አይደለም የመጣሁት። መጽሐፍ ቅዱስ ማንበብ ፈለግኩኝ። አንድ ቀን ሰው መጽሐፍ ቅዱስ ማንበብ ፈልጋለሁ ስለ የሰማ ሰው ገዝቶ ሰጠኝ። Back ያደረገ ክርስቲያን ነው የሚገርምህ። ግን በቃ ገዝቶ ሰጠኝ። ያንን መጽሐፍ አንድ ሀገር ሄድ ነበረ ለዚሁ ስራ ይዤው ሄድኩኝ። የሄድኩበት ሀገር ጊዜ ስለነበረኝ በጣም ደጋግሜ ማንበብ ጀመርኩኝ። ደጋግሜ ሳይሆን ከዘፍጥረት ጀምሬ ልክ ልቦለድ እንደሚያነብ ሰው ማለት ነው አነበብኩት። በቆየሁበት ጊዜ እስከ ራእይ ድረስ በቃ አንብቤያት መጣሁኝና የሆነ እውነት ውስጥ የቀረ እኔ ያለሁበት ቦታ አስጠላኝ ማለት ነው። ሰው ጋብዞኝ ነው አጋጣሚ ዩጎ church የመጣሁት።
መጀመሪያ የመጣሽው ዩጎ ነው?
መጀመሪያ የመጣሁት ዩጎ ነው። እዛ የሮሜ መልእክት ሲሰበክ ያነበብኩትን ነገር አገኘሁት አልኩኝ። የት እንደማገኘው ራሱ አላውቅም ነበር። እነዚህ ናቸው በቃ እኔ ያነበብኩትን የሚሰብኩት እነዚህ ናቸው አልኩኝና ጌታን ተቀበልኩኝ። ሌላው ነገር የሚገርምህ ምንም issue ም አልነበረም። ቀስ በቀስ ነው እያስጠላኝ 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 እየወደቀ እየወደቀ የመጣው። ምንም አልነበረም እና ዋናው ህይወት ስር መቀየሩ ነው እንጂ ፍሬው ከዛ በኋላ ነው እየተቀየረ የመጣው። አሁንም ለመምጣት ፈልገው ወደ ጌታ በእውነት የሚሰሩት ስራ ያለባቸው ሱስ ወይም አብሯቸው ያሉ ጓደኞች እንዳልመጣ እነዚህ እነዚህ ያሉብኝ ብለው ለሚያስቡ ሰዎች እኔ በዚህ አጋጣሚ የምለው ነገር እናንተ ብቻ ኑ፣ ሸክም የከበደባችሁ ኑ ነው ያለው ጌታ እንጂ ሸክማችሁን አራግፋችሁ ነው አላለም። ከነ ዘፈኔ ከነ ምኔ ከነ ሁሉ ነገር፣ ዘፈን መቼም ያው ፓኬጅ ነው። ዘፋኝ ማለት መዝፈን ብቻ አይደለም፣ ብዙ ፓኬጅ አለውና ከነሱ ሁሉ መጥቼ አርፍ ያለው ተራግፎልኛል። ይሄው በእግዚአብሔር ቤት እኖራለሁኝ። ስለዚህ ኑ ላለሁኝ ማለት ነው። እኔም ዛሬ ጥያቄን ግን አልረሳውም። መጀመሪያ choir የገባኸው ድምጽ ስላለህ ነው ወይስ ወደ አገልግሎት መግቢያው መንገድ እሱ ስለሆነ ነው?
አይደለም። የሚገርምሽ እኔ መጀመሪያ ስጠየቅ ወንድም ደረጃ ኃይለ ጊዮርጊስ የሚባል አለ። አንዱ ከመሪዎቹ አንዱ ያሳደገን ሰው ነው። አሁን ዲሲ ነው ያለው፣ የተባረከ ሰው ነው። እና ደሬ ምን መሆን ትፈልጋለህ አለኝ። እኔ አሁን ሰው ሁሉ choir ነው ደግሞ ያኔ የሚመርጠው። ያኔ ደግሞ እኔ በእድሜም ልጅ ነኝ፣ ግን ወዲያውኑ ሰባኪ መሆን አልኩኝ። እና ገረመውና እንዴት ሰው ሁሉ ዘማሪ ሲመርጥ አንተ እንዴት ሰባኪ መረጥክ? ቀለደብኝና ዝም ብለህ choir ውስጥ ግባ። የለም ያኔ ምን ድምጽ መሳሪያም እኮ የለም እኛ ጋር፣ choir ም እኮ ልብስ የለም። የጥምቀቱን ልብስ ነው እንለብስን አውቀን ነጭ አቡጀዴ የጥምቀት ልብስ አለ፣ V የሆነች መስቀል ያለባት ለብቻ አሰፋን። ነጩን እንለብስና V ውን ስናረግ የ choir ልብስ ይሆናል። እና በጭብጨባ ነው ምን ከኋላ እንሆና ለመጀመር አንድ ሁለት ሶስት ሲባል የክብር ጸዳል ብለን ነው የምንጀምረው። ማንም rhythm ምን የሚያውቅ የለም እኮ ያኔ። ይመር አይመርማ እስካሁን አላውቅም። እኔ የማይዘመሩ መዝሙሮች ሁሉ ስንዘምር ትዝ ይለኛል። አሁን ሳስባቸው የማይዘመሩ ናቸው።
እስኪ ለምሳሌ ምን?
መዝሙሩ አሁን የማን እንደሆነ አላውቅም፣ ግን ያኔ ከምን ተሰምቶም እንደተመጣ አላውቅም። ግን አሁን በጣም የሚገርመኝ እንደውም ባለፈው Presence ላይ ተለቋል ስብከቱና እሱ ላይ እንትን ብያለሁና ምን ይላል፣ ምን እንላለን ነው የሚለውና አንዱ ቁስላችን ሳይድን ሌላው ሲፈነዳብን፣ የያዝነው ሲፈስብን፣ ይሄ ነው ሲሄድብን፣ የሰፋ ነው ሲቀደድ፣ በሁሉ ስንናደድ ክበር ብንል ይሻላል ይላል ህዝቡ። አሁን ይሄ ካላመሰገንክ ይብስባል ነው ነገሩ። የሰፋ ነው ሲቀደድ በሁሉ ስንናደድ ይላል። ያፈስነው ሲፈስብን የያዝነው ሲሄድብን ክበር ብንል ይሻላል ይላል ነው ህዝቡ ፈርቶ።
እንግዲህ ተመልካቾቻችን ከፓስተር ሄኖክ መንግስቱ ሲንገሌ ጋር እያደረግኩ ያለሁት ቆይታ እንደቀጠለ ነው። ወደ choir እንዴት እንደገባን የሰማ ነው። አሁን በምናውቀው አገልግሎቱ በስብከት ነው የምናውቀው። እንዴት ወደ ሰባኪነት እንደገባ ደግሞ ካፍታ ቆይታ በኋላ ይነግረናል። አብራችሁን ቆዩ።
ተመልካቾቻችን ተመልሰን መጥተናል። በጂኤምኤም ቴሌቪዥን ኒቆዲሞስ ሾው ያዘጋጀላችሁ ልዩ የበዓል እንግዳ ዝግጅት ነው እየተከታተላችሁ ያላችሁት። ፓስተር ሄኖክ መንግስቱ ሲንገሌ ነው ከኔ ጋር የሚገኘው ዛሬ። በድጋሚ እንኳን አደረሳችሁ። ፓስተር ሄኖክ እንኳን አደረሳችሁ አላልክም እኮ ስለው እድል ስላልሰጠሽኝ ነው፣ በሰው ቤት እኔ ምን አፋለኝ ብሎኛል። አሁን እድል ሰጠዋለሁኝ። እስኪ እንኳን አደረሳችሁ በላቸው።
እሺ፣ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል ሕዝበ ክርስቲያን የሆናችሁትን ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ወዳጅ ዘመዶቼ፣ ቤተሰቦቼ ሁሉ የደስታ የበረከት ጊዜ እንዲሆንላችሁ እመኛለሁ። ተባረኩ።
አሜን። እንግዲህ ያቋረጥነው ወደ choir የገባበትን ጊዜ አውርተን ወደ ስብከት እንዴት እንደገባህ ሳንነጋገር ነውና ለመጀመሪያ ጊዜ እንዴት ነበር ወደ መድረክ ወጥተህ የሰበከው?
ወደ ስብከት አመጣጤን ከሆነ ትንሽ ሰፋ ያለ ነገር አለው። ምንድን ነው፣ እኔ መስበክ ያው እፈልጋለሁ፣ ግን መጀመሪያ መስበክ አልነበረም ውስጤ ማለት ነው። ሙሴ በኋላ ስሙ ተቀይሮ ተሾመ አዳፍሬ ነው የሚባለው እና በኋላ ሙሴ ሆኗል ስሙ፣ ነቢ ሙሴ ተብሏል። አሁን አሜሪካ ነው ያለው። በጣም amazing ሰባኪ ነው። እሱን ሰባኪ I don't know ሰዎች ይወቁት አይወቁት አላውቅም። ሙሴ ማለት በጣም ግሩም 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 የእግዚአብሔር ቃል መገለጥ ያለው ሰው ነው እና ፊቼ መጥቶ ሲያገለግል መሰረተ ክርስቶስ ቤተክርስቲያን ቁጭ ብዬ እንደዚህ እየተካፈልኩ እሱ አይታወቀውም። Actually እየሰበከ እጁን እኔ ላይ እያደረገ ይሰብክ ነበር መሀል መሀል ላይ እና እሱ እንዲች ብጉር ነገር አለችበት። ከዛ ጊዜ ከዛች ማታ ጀምሮ እንደሱ የመሆን ምኞት ውስጥ የገባ በቃ ለረጅም ጊዜ እንደሱ ነበር ብዙ ነገር። እንደውም ስጸልይ እዚህ ጉንጩ ላይ ያለውን ሁሉ እንደው ብጉሯ እዚህ ላይ እንድትወጣ እመኝ ነበር። እና ሚሚ አማረ የምትባል የጓደኛዬ እጮኛ አለች ያኔ እንዴት ሰው ይሄንን ይጸልያል ትለኛለች፣ ትቆጣኝ ነበር። እና ምን ሁሉ ነገሩ ነው ሰውየው ውስጥ የገባውና ወደው ነበር። ከዛ church ልስበክ እያልኩኝ ብዙ ጊዜ ቀስ እያልኩ ስጠይቅ ገና ነህ ነገር ነው የሚሉኝ፣ ገና ነህ ይሉኛል። የማስታውሰው በጣም ጭቅጭቅ አብዝቼባቸው ይመስለኛል። አንድ ጊዜ እድል ተሰጥቶኛል። አነስ ያለች እንትን ላይ አንተ እንደ choir ቱን ጸሎት ጓድ ምን አንድ ላይ ቀልቀል ብለው ሚጢጢ ጉባኤ ነገር ነች። እና አንተ ነህ next ሰባኪ ሲባል እኔ መሰለኝ በጣም ልሳን የተሞላው ሰሞን ነው። ልሳን ስትሞይ የሆነ በቃ ማንም ፊትሽ የሚቆም አይመስልሽም by the way። እና የዛ ሰሞን በቃ መንፈሳዊ እንትን ነው፣ ኃይለኛ እንትን ውስጥ ነኝ። ይሄ ብስለቱ ገና ነው። ይሄ ምንድን ነው የሚባለው? አንዳንዴ ሽል ከሆነ ይገፋል፣ እህል ከሆነ ይጠፋል የሚባል ነገር አለ አይደል? ሽልና እህል ሳለኝ እህሉን ይዤልሽ ቀውጢ በቃ ሽል ማለት ያው ጽንሱ ሽል ከሆነ ይገፋል፣ እህል ከሆነ ይጠፋል።
ሆድ ሲገፋ ማለት ነው የሚባለው።
አንዳንዴ እህሉ ሽል ይመስልሻል እና የኔ እህል ነው ያኔና ካልሰበኩ ብዬ ወዘል ሰጡኝ። ትዝ የሚለኝ 7 ቀን ጾም ጸሎት ወር 5 ቀን ይዣለሁ እና የሚታየኝ ድብልቅልቁ ሲወጣ ነው ስሰብክና በቀጭን ክላሴር ቀይ ነች አስታውሳለሁ። አትፍሩ የሚል ስብከት ነው እና ከጥግ እስከ ጥግ ጽፌ ጽፌ ታች ድረስ ማለት ነው። ከኢሳያስ 43 ነው የጀመርኩት። ያስተረፍኩት ያለ አይመስለኝም። ከዛ እኔ በፊት ምንም ልክ ስቆም ታውቂያለሽ፣ ጉባኤው ላይ ስቆም ሰው አይታየኝም። ይሄ አምስቱ መሰረታዊ ቀለማት ታዩኝ፣ የሉም ሰዎቹ ብልጭ ድርግም በኢየሱስ እንጸልይ ያልኩኝ ቶሎ ብዬ። ከዛ ስብከቱን ጸሎቱ አለቀ። ስብከቱን ልጀምር ስል አትፍሩ ወገኖች፣ ምንድን ነው የምትፈሩት? ኢየሱስ ጌታ ነው። ከዛ ሌላ ይላል ተብሎ ቢጠበቅ የለም። አትፍሩ፣ ምንድን ነው የሚያስፈራችሁ? ሃሌሉያ ይላሉ። በቃ ከዛ አንድ ወንድሜ አየና እግዚአብሔር ይባርክ በሉታል አስቀመጠኝ። እንደውም ከጌሴም ጋር ሴጣን ድሮ ጠይቆኝ አትፍሩ ብዬ ፈርቼ ወረድኩ ብሎ ነው እና በዚህ አይነት መንገድ አስታውሳለሁ። የመጀመሪያው ግን የመጀመሪያ ስብከት church አይደለም የጀመርኩት፣ church አይደለም፣ ኩዩ የሚባል ሀገር ዝም ብዬ በሆነ ምክንያት ሄጄ የኮንፈረንሱ አገልጋዮች ቀሩ። ሲቀሩ ግራ ሲገባቸው ምን የሚሻል ሲባል አንድ ልጅ አለ የሚያጸልይ ልጅ ቆንጆ ምናምን ተብሎ ብቻ የሆነ ሰው ጠቁማቸው ነው መሰለኝ ውጣ ተባልኩ። ኩዩ Baptist church or ሙሉ ወንጌል ጠፉብኝ። አሁን ባፕቲስት ይመስለኛል። ወጣሁኝ። ትንሹን ለሺ የሁሉን ታናሽ ለብርቱ ሕዝብ አደርጋለሁ የሚል ስብከት ሰበኩ። For the first time ትልቅ ጉባኤ ላይ ሰበኩ። ከዛ እዚህ ዋናው church የተሰማ ከዛ በኋላ እሁድ እሁድ እየተሰጠኝ መስበክ ጀመርኩ። ከዛ በኋላ አደግኩ። በቃ ከኑማ ይላል እንግዲህ ሀገሬ ሰው ይኸው ነው።
መቼስ ያንተ ስብከቶች ስናስብ እኔ በጣም የሚገርመኝ ሁልጊዜ ለየት ያለ ርዕስ አላቸው።
ለየት ባለ ርዕስ ላይ ነው የምትሰብከው። ለምሳሌ ብዙዎቻችን የማንረሳው ዩቱብም ላይ አለ። እኔ ደግሞ በአካልም ቁጭ ብዬ ተሰብኬያለሁ። ትሞታታለህ የሚል ስብከት አለህና
ትሞታለህ፣ Memento moria፣
ትሞታለህ፣ Memento moria የሚል ስብከት አለ። እንደዚህ እንደዚህ አይነት የማይረሱ ርዕሶች ያሏቸው ስብከቶች አሉ። እስኪ እንዴት ነው እነሱ ርዕሶች የምትመርጣቸው?
Memento moria ን የሚገርምሽ ከጳውሎስ ፍቃዱ ጽሁፍ ላይ ነው የወሰድኳት። ጳውሎስ ፍቃዱ ጌሴም or ማታቴስ ላይ ጻፈ። Memento moria የምትለውን ሀሳብ እዛ ውስጥ አገኘኋት። ከዛ እንደውም እሱ ምን አለ፣ ፓስተሮቻችንን ነው የሚለው እዛ ላይ፣ ማን ነው እንደሚሞቱ የሚነግራቸው አይነት ነው፣ እንደዚህ አይነት ነገር አለ ሲል እኔ ያለው ብዬ ነው የጀመርኩት። ከዛ የሰው ህይወት ከገንፎ እስከ ንፍሮ ነው። በገንፎ እንጀምራለን፣ በንፍሮ እናጠናቅቃለን። ይሄ ነው life ኣችን። ስለዚህ አሁን ብዙ ሰው የሚመስለው አንዳንድ ሰዎች ምንድነው እንዴት ሞት ትሰብካለህ፣ ትሞታለህ። አሁን ለምሳሌ በቀደም ዕለት ቸርቼ ስለ ሲኦል ነው ያስተማርኩት። አንዱ ምን አለኝ፣ እንዲህ መንግስተ ሰማይ አውርተን ሳንጨርስ ሲኦል ትገባለህ፣ ስለ ሲኦል ታወራለህ ምናምን። አይ ኢየሱስ 33 ጊዜ ሰብኳል ስለ ሲኦል። እንደውም ስለ ሲኦል ያነሳው ከመንግስተ ሰማይ ይበልጣል፣ መንግስተ ሰማይ ያንሳል። ኢየሱስ 33 ጊዜ በ3 ዓመት ተኩል ሰበከ ማለት በወር አንድ ጊዜ እሁድ እሁድ አገልግሏል ማለት ነው ስለ ሲኦል። በዚህ ጊዜ ኢየሱስ church ውስጥ ቢኖር ነው ህዝቡ ለቆ ይሄድ ነበር። እና አንዳንድ ርዕሶች መነሳት አለባቸው ለእውቀት፣ ለማስፈራራት አይደለም። ግን ያ ትሞታለህ ማለት ሰውየው ላይ እያሟረትኩ አይደለም፣ ትሞታለህ ብዬ እያሟረትኩበት ሳይሆን ሟች መሆኑን ሲያቅ በበጀት በእቅድ እና ለጌታ ክብር ኖሮ እንዲጠናቀቅ ነው።
ጊዜያዊ እንደሆነ
ጊዜያዊ እንደሆነ understand አድርጎ የምር እንዲሰራ ነው። ልክ እንደመሞት ሳስብ፣ ጊዜያዊ መሆኔን ሳስብ ስግብግብነቴ ይጠፋል።
እኔ አልረሳው መቼም እሁድ ቀን እኛ ከአምልኮ በቃ ገና ተቀጣጥለን በጣም ደስ ብሎን ቁጭ ብለን አሁን ዛሬ የሚያገለግለን ፓስተር ሄኖክ ሲንገሌ ነው ተብሎ ወጥተህ ዛሬ የማገለግላችሁ ርዕሱ ትሞታለህ የሚል ነው ስትለን
Actually ሳቀ እንጂ ሰው አልደነገጠም።
አልደነገጥንም።
አንቺ ደንግጠሽ።
አልደነገጥኩም፣ ሳቅኩኝ። ምን ሊሆን ይችላል ትሞታለህ የሚል ስብከት ብዬ ጓጉቼ ነበረ። ጥሩ ነበር message ኡ፣ በጣም እግዚአብሔር ይመስገን፣ በጣም ደስ ይል ነበር። ትጽፍ ነበር?
አዎ፣ ጋዜጣ በፊት ጌሴም ላይ አምድ ነበረኝ፣ የሄኒ ማስታወሻ የሚል፣ ሄኒ ከመካኒሳ እያልኩ ትንሽ ትንሽ ነገሮች እጽፍ ነበረ። አንዳንድም እንትኖች ላይ ሞክሬያለሁ ለመጻፍ። እንዲሁ ዝም ብሎ ምንድን ነው የሚባለው ይሄ ወግነች ትንሽዬ ዝም ብላ እንደዛች እጽፋለሁ። ሰው ፈገግ ብሎ አንብቧት የሆነች ቁም ነገር የሚይዛት እንደዛች አይነት ነገር ደስ ይለኛል። አሁን ዳንኤል ክብረት የሚባል ጸሐፊ አለ፣ ዲያቆን ዳንኤል ክብረት፣ የእሱ አይነት እንትኖች ደስ ይሉኛል እና እንደዛ አይነት ነገር ነች።
ደስ ይላል። አሁንም ባይቆም ባይጠፋ ጥሩ ልማድ ነው። በርታ እንላለን። እንግዲህ እስኪ የገና በዓልን በየቤታቸው ሆነው እየተከታተሉ ላሉ ተመልካቾቻችን ዘና ፈታ እያለን እንድንሄድ ከባለቤት ጋር እንዴት እንደተዋወቃችሁ ንገረን።
ባለቤቴ እንግዲህ ያው የመጀመሪያው የ church ኣችን አባል ነች። አንድ ቁጥር ላይ እሷ ነች ተጠምቃ እንትን ያለችው። ያው እኔ ደግሞ የዛ የ church አገልጋይ ነኝ። በኩራት ስርዓት
በኩራት ያለው።
እና የሆነ ጊዜም ደህንነት አስተምሬያታለሁ። ትንሽ ጊዜ ወንድማችን ፓስተር ነቃጥበብ የሚባላል እሱ ነበር የሚያስተምራቸው። እሱ ይጠራኝና እሱ ሳይመቸው ሲቀር እኔ አስተምራቸው ነበረ። በዛው ተግባባን። ቤተሰቡን ሶስት ወንድሞች አሏት። ለቤተሰብ እሷ ነች ሴት እና family ነን። በጣም ተቀራረብን። የቸርቹ የመጀመሪያ አባሎች ናቸው ወንድሞቿም ጭምር፣ ለገነት church ማለት ነው። ከዛን በዛው እየተግባባን እየተግባባን ቆየን። እሷ መሰለችኝ የጠየቀችኝ። አሁን በዚህ ከሰማች ትገለኛለች። አይ ለቀልድ ነው፣ እኔው ነኝ የለመንኳት እና ትንሽ አንከራተተችኝ። በኋላ እሺ አለች።
ልጆች ስንት ልጆች አፈራ?
ሶስት።
ሶስት ልጆች አሏችሁ።
G+3 ሰርቻለሁ።
Plus three። ስማቸው ማን ይባላል?
የመጀመሪያው ናታን፣ ኤሎን እና ሀኒኤል ይባላሉ። ናታን almost አሁን 11 አመት ያለፈው ነው። ሴት ነች መሀለኛዋ። እሷ ደግሞ ወደ 6 እየገባች ነው። የመጨረሻ እሱ ደግሞ 4 ነው። እንደዚህ ናቸው።
በጣም ደስ ይላል። ጌታ ይመስገን። በኢትዮጵያ ውስጥ ብቻ ሳይሆን በተለያዩ ሀገራትም ከኢትዮጵያ ውጪ እየተመላለስክ ታገለግላለህ ብዙ ሀገሮች እና እስኪ ለመጀመሪያ ጊዜ ውጭ ሀገር ስትሄድ መቼስ አንተ እንግሊዘኛ አትታማም።
እውነት ነው፣ እውነት ነው።
በጣም perfect ነህ።
ማውራት እንችላለን።
ከዚህ ጋር ተያይዞ ምን አይነት ገጠመኝ ነበረ ወደ ውጭ ስትሄድ መጀመሪያ?
ውጭ ሀገር በነገራችን ላይ ለመጀመሪያ ጊዜ የሄድኩት እኮ ሱዳን ነው።
ስለዚህ እንግሊዘኛ ማላስፈለግ
እና የሚገርምሽ እኮ አሁን እንደ ቀልድ የምናየው አይደለም። ያኔ ሸኙኝ ጓደኞቼ ጠቅላላ ቤት መጥተው ወደ አምስት መኪና ነበር ሽኝት።
ለሱዳን።
ማንም ሄዶ አያውቅም ውጭ፣ እኔ ነበርኩኝ። እና ሱዳን ተጋብዤ ሊሄድ ስል እኔና ኤፍሬም ተጋበዝን። ኤፍሬም I don't know በምን እንደቀረ፣ ኤፍሬም አልሄድም። ኤፍሬም ዘማሪው። ከዛ ፓስተር ዋልተ፣ ፓስተር ዳኜ፣ በዩ፣ ይዲዲያ የሚባሉ አገልጋዮች አሉ። በቃ እግዚአብሔር የተመሰገነ፣ ሲያመሰግኑ ራሱ ቤት ለወንድማችን እየመጣ ስለሆነ ያው ለሱ የባረከው ወደኛም እየተጠጋ ነው ብሎ በደስታ በቃ እጅ ተጭኖ ምናምን ነው የሄድኩት። ሱዳን ውጭ ሀገር አለመሆኑን ያወቅኩት በኋላ ነው። መቼ ላስ ቬጋስ ተደወለ ለመጀመሪያ ጊዜ ከአሜሪካ፣ በረከት የሚባል ልጅ ነው ደወለ። ሳነሳው "Hello ፓስተር ሄኖክ?" "አዎ።" ከላስ ቬጋስ ነው። ደስ ማንም ከዛ በፊት እኔ ተደውሎልኝ አያውቅም። እኔ ስልክ ላይ unknown number አይቼ አላውቅም። Unknown የሚል ሳይ ከዛ በኋላ ምን ቢለኝ ጥሩ ነው፣ ከላስ ቬጋስ ነው ሲል ማመን አቃተኝ። ደስ አለኝ በቃ። ላስ ቬጋስ ደግሞ በፊልም በሆነ ወሬ ነው የምንሰማው እንጂ እኔ ምንም እውቀቱ የለኝም። ላስ ቬጋስ ነው እንዲህ እንዲህ እንድታገለግል በጣም። ከዛ የውጭ ሀገር የት የት ሄደህ ታውቃለህ? Invitation ልልክልህ ነው አለኝ። ሱዳን ስለው ሞተ እዛ በቃ። ሱዳን እና ሱዳን ነው የመጀመሪያ ትዝ የሚለኝ እሷ ነች።
ላስ ቬጋስ ስትሄድስ ተግባባህ በቀላሉ?
No, no, no፣ ላስ ቬጋስ እኮ ለመሄድ እኮ invitation ኑ መጣ። Invitation ኑ መጥቷልና እና ውሰድ ፒያሳ ሲሉኝ ማመን ያቃተኝ ታውቂያለሽ። ምን አይነት ይሁን invitation፣ የሱዳኑ invitation የለውም። ይሄ ምን አይነት ነው ብዬ እየበረርኩ ስሜን እዛ ላይ ሳይ በቃ ብቻዬን እየሳኩ መንገድ ላይ ደስ ብሎኝ እያልኩ ነው የሄድኩት። ከዛ በኋላ የምገባበት ቀን አሜሪካ ኤምባሲ ቀጭን ነኝ ያኔ፣ እየመጣ ነው እየሄደ ነው አይለይም። ከዛ አሜሪካ ኤምባሲ ልገባ ስል ሳሚ የሚባል ወንድም አለ። እሱ ጥቁር ሱፍ አስለበሰኝ፣ scarf ትልቅ እያስደረገኝ፣ ከረባት አስደረገኝ፣ ማት ነገር ኮተት
ወፈር እንድትል
አረኩኝ። ገብቼ ገና እንዲህ ላስ ምንም አላዋራኝ። No, no, no፣ አዋራኝ እንጂ የት ነው የምትሄደው አለኝ። እንደዚህ እንደዚህ ለምን እንዲህ እንዲህ ያልኩትና ከመቼ እስከ መቼ ነው ሲለኝ አይጠፋኝም። ከዛ ይሄ አጀንዳ የለም ድሮ አገልጋዮች የምንይዝበት ላጥ አድርጌ ፊቱ ገለጥ ገለጥ አልሰጥህም አለኝ። Why አልኩት ወዲያው በእንግሊዘኛ፣ በአማርኛ የጨመርኩት በእንግሊዝ፣ "Why? I'm a pastor, I'm Harmonium Church." No, no, no፣ በቃ ምን እንዳለኛ ብቻ አልሰጥህም አለኝ። በቃ በጌታ ከ4 ዓመት በኋላ ሄድኩኝ። ግን የሚገርምሽ እዛው ላስ ቬጋስ ለመጀመሪያ ጊዜ እዛው አገለገልኩ ድጋሚ ማለት ነው። እና እንግሊዘኛ ብዙ አልተቸገርኩም፣ ተግባብቻለሁ።
አልተዋጋም።
ምንም አይቸግርም። By the way መድፈር ነው።
ድፍረት ነው ዋናው።
እንግሊዘኛ አበሾች ጋር ነው እኮ ብዙ ግንኙነትሽ።
ስለዚህ ብዙም አልተቸገርክም።
አልተቸገርኩም።
አንዳንድ ነገሮች ላይ አንዳንድ interview ዎችህን እያየሁኝ ነበርና አገልግሎትን በተመለከተ አሁን አንተ ካለህበትም ከደረስክበትም ከመጣህበትም መንገድ አንጻር አንድ ነገር ተናግረህ ነበረ፣ በሊፍት የመጣና በደረጃ የመጣ የሚል ነገር ማለት ነው። አሁን በሊፍት የመጣው ትንሽ እንትን ነገር ይፈጥራል የሚል ነገር ተናግረህ ነበረ። ግን እንደዛም ሆኖ ሳላደንቅ የማላልፈው ነገር በምትናገራቸው ነገሮች ሁሉ ራስህን include እያደረግክ፣ አንተ ራስህንም ከተጠያቂነት ሳታወጣ፣ አሁን በዚህ ዘመን ላይ አሉ ስለሚባሉ ችግሮችም ራስህንም ተጠያቂ እያደረግክ ነበረ ስትናገር የነበረውና የጌታችን የኢየሱስ ክርስቶስ የልደት በዓል እያከበርን ቢሆንም በዚሁ አጋጣሚ ትንሽ ምክር ነገር ጣል አድርገህ ብታልፍ ለአገልጋዮች የምትለው ነገር ካለ መልእክት ታስተላልፍ።
ለመምከር እንግዲህ ብቁ መሆን ያስፈልጋል፣ ግን ለመመካከር ቅድም እንዳልሽው ራስን አስገብቶ ማውራት ሌላው ሰው እንዲሰማሽ ያደርጋል።
እውነት ነው። ልክ ነው።
አሁን ለምሳሌ ስንሰብክ ራሱ እያንዳንድሽ ምናምን እዚህ እንትን ምናምን ስትይ እንዴ Mister X ሰውየው ምን ሆኖ ነው እሱ እንደዚህ የሚለው? ግን ሁላችንም አጥፍተናል። ጳውሎስ ራሱ ሲናገር እኛ ሁላችን በፍርዱ ወንበር ፊት እንቆማለን ይላል። ራሱን include አድርጎ ነው የሚያወራው። እኛ ሁላችን እንነጠቃለን ይላል። ክብሩንም አብሮ ያወራል፣ ፍርዱንም አብሮ ያወራል። እና እኛ የምንልበት reason የአንቺ ውድቀት፣ የኔ ውድቀት፣ የወንድሞች ውድቀት የጋራ ነው። ስለዚህ አውቆ የሚሆን ሳያውቅ ያ ውድቀት እኔን ይነካል፣ የኔም ስህተት ደግሞ ይኖርበታል። አንዳንዱ ዛሬ ያጠፋው ልጅ ወይ እኔ ሳላስተምረው ሊሆን ይችላል፣ ወይም ደግሞ ሌላኛው የሚመለከተው ሰው ሳይረዳው ሊሆን ይችላል። ስለዚህ የጋራ ነው። ግን ለአገልጋይ በጣም ጠቃሚ ነው ብዬ የማስበው፣ እኔ በምድር ላይ ጥበብ ሰጪ ነው ብዬ፣ ጥበብ የሚሰጥ ነገር ነው ብዬ የማስበው ምክር መስማት ነው። ምክር መስማት ነው። እኔ ብዙ ጊዜ church ሳስተምር ስለ ምክር ብዙ ነው ማስተምረው። ምክር እንደ ጠሊቅ ውሃ ነው ይላል። ውሃ እንደዚህ ጥልቅ እንደሆነ ውሃ ነው፣ አእምሮ ያለው ሰው ይቀደዋል ይላል። እና ምን ትላለህ ስለ እኔ፣ እንዴት ነው፣ ምን ጋ ይጎላል ምናምን seniority ን አሁን ለምሳሌ ማርያምን አይተሻታል? ያረገዘች ጊዜ የት ነው የሄደችው? ለዮሴፍ ራሱ አልነገረችውም። የ6 ወር senior ጋር ሄደች። አየሽ፣ ኤልሳቤጥ ሽንጥ ጨርቅ እንዴት ነው የሚዘጋጀው? አጃ እንዴት ነው የሚፈተገው? እርግዝና እንዴት ነው የሚያቅለሸልሸው የሚለውን share ታደርጋታለች። ዮሴፍ ብትነግረውስ ምንም ገብቶሻል? እና senior የሆኑ ከኛ ቀድመው ያለፉትን መንገድ ሁልጊዜ እየጠየቁ መስማት፣ ምንድን ነው አንተ እዚህ ለመድረስ ምክንያት፣ አንተ ምን አገኘ ምናምን እያል ከሰዎቹ መማር በጣም ጥሩ ነው ብዬ አስባለሁ። እና ምክር በጣም important ነገር ነው። እና ብዙ ጊዜ እኛ ምንድነው አለመመከር የአዋቂነት የማይደፈር አይነኬ አይደፈር አይመከሬ ስንሆን እንደ በሰልን ሰዎች ይቆጠራል። በእኛ አስተሳሰብ ግን የኤሊ ልጆች እግዚአብሔር ሊገላቸው ወዶ ስለነበረ አይደለም የሚለው የአባታቸው ምክር አልሰሙም። ይሄ ምክር ስል ግን የ family ምክር፣ ልጆች የእናታቸውን የአባታቸውን እያንዳንዱ እድሜ እንዲረዝም ማለት ምን ማለት ነው? ሌላ እኮ አይደለም። ጉድጓድ ውስጥ እንዳገ እዚህ ጋር ጉድጓድ አለ፣ እዛ ጋር እንዲያለ ሲሉሽ የእናትና የአባትሽ ምክር ስትሰሚ ከአደጋ እየተከለልሽ ትሄጃለሽ ለማለት ነው እንጂ እኮ ሌላ ምንም እንደ አንቴና የሚመዝልሽ ነገር የለም። እድሜሽ ግን እንዲረዝም ከአደጋ ትቆጠቢያለሽ። እናትሽ፣ እኔ church ስነግር ነግራቸው እናት መጣ ይሄ ልጅ አላማረኝም ካለች ማቆም አለባት ልጅቷ። እናትም መስማት አለባት። ወይም እናት የጠረጠረችውን እኔ እላለሁ እናትና ፖሊስ ትክክለኛ ነገር ይጠረጥራሉ። ስለዚህ እናቴ ያልተማረችም ብሎ አባቴ ያልተማረ ብሎ መናቅ የለበትም ሰው። Every ምክር መስማት አለበት እንደ እግዚአብሔር ቃል የሆነው wrong የሆነው። ናባል ባለጌ ሰው ነበረ ይላል። ለምንድን ነው ሲባል ዝቅ ብሎ ማንም አይናገረውም ነበር ይላል። ስለዚህ ማንም እስካልተናገረን ድረስ እኛ ከላይ የተጠቀሰው ነን ማለት ነው። ስለዚህ እንደዛ እንዳንሆን መመከር አለብን። Bible ራሱ እኮ ለምክር ነው የተጻፈው። ስለዚህ አገልጋይ በምን ይጠቀማል? በምክርና በተግሳጽ ሊያድግ ይችላል። ግን ራሳችንን ከልለን የማንመከር ማን ከሆን አደገኛ ነው እና መጠየቅ አለብን ብዬ አስባለሁ።
እውነት ነው። ጠቢብ ጥበብን ከመስማት ጥበብ ይጨምራል ይላል የእግዚአብሔርም ቃል። ሄደን ተጋጭተን ወድቀን ጉድጓድ ውስጥ ገብተን ተሰብረን ከመጠገንም ጉድጓዱን በጥበብ ያለፉ ሰዎች ካሉ እንዴት እንዳለፉት ቢነግሩን ሳንሰበር ጉድጓዱን ተሻግረን እንዳልከው ረጅም እድሜ መኖር እንችላለን ማለት ነው። እንግዲህ ዛሬ ስለነበረን ቆይታ በጣም ሳላመሰግን አላልፍም። የበዓል እንግዳይ ስለሆንክ በጣም thank you ማለት እፈልጋለሁኝ። ጊዜህን ሰውተህ ደብረ ዘይት ድረስ መጥተህ እዚህ ድረስ የኒቆዲሞስ ሾው ልዩ የበዓል እንግዳ ስለሆንክ በጣም አመሰግናለሁ። በተመልካቾችም ስም በጄኤምኤም ቴሌቪዥንም ስም እናመሰግናለን። ጌታ ይባርክህ። ፕሮግራማችንን ከመጨረሳችን በፊት ግን እንኳን አደረሳችሁ ማለት የምትፈልገው ካለ ወይም ማስተላለፍ የምትፈልገው መልእክት ካለ ለአንተ እድል ልስጥህ እስኪ።
እሺ፣ እኔም አንቺን በጣም አመሰግናለሁ። ጌታ ይባርክሽ እድሉን ስለሰጠሽኝ። እንደገናም ደግሞ ጥሩ ጥሩ ጥያቄዎች ነው ያነሳሽው። እኔም ነፃ ሆኜ ነው ይሄ by the way ትንሽ የተሻሻለ interview ይመስለኛል ከሌሎቹ እና እየተሻሻልኩ እንዳለው ሚዲያ ላይ እያየው ነው። ጌታ ይባርክሽ።
አሜን።
አብረውሽ የሚያገለግሉትንም ጌታ ይባርክ። ጂኤምኤም ቴሌቪዥንንም thank you ማለት ፈልጋለሁ። ከዛ ውጪ አብረው የሚያገለግሉ ከኔ ጋር የእግዚአብሔርን ስራ እየሰሩ ያሉ የአርሞኒ መንፈሳዊ ታድሶ ቤተክርስቲያን አባላትና አገልጋዮችን በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። መላው የኢትዮጵያ ክርስቲያኖችንም እንደዚሁ። ከዛ ውጪ special በሆነ መንገድ ደግሞ ውድ ባለቤቴን ሰርካዲስ ማናዬን፣ እንደገና ናታን፣ እንደገና ኤሎንና ሀኔልን እንኳን አደረሳችሁ። ጌታ ኢየሱስ ይባርካችሁ። አብራችሁ ያላችሁትን family ዎችን በሙሉ thank you ላለው ጌታ ይባርካችሁ።
እንግዲህ ቆይታችን በጣም ደስ የሚል ነበረ። ምንም ያህል የቆየን አልመሰለንም። ብዙ እየሳቀን ብዙም ደግሞ ደስ የሚሉ ነገሮችን እየተካፈልን ነበር የቆየ ነው። ከፓስተር ሄኖክ መንግስቱ ሲንገሌ ጋር ያደረግኩት ልዩ የበዓል ቆይታ በኒቆዲሞስ ሾው ይህንን ይመስል ነበረ። አዘጋጅና አቅራቢ እኔ ትዕግስት እጅጉ ነበርኩኝ። ከሌሎች የበዓል ፕሮግራሞች ጋር ከጂኤምኤም ቴሌቪዥን ጋር አብራችሁ እንድትቆዩ ግብዣችን ነው። መልካም ቆይታ ይሁንላችሁ። መልካም በዓል።